ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን የጨጓራ ህመምን የሚቀንሱልን ወይም የሚያስታግሱልን የምግብ አይነቶችን ነው የምንነግራችሁ። ይህን ቪዲዮ የትም ሳትሄዱ እስከ መጨረሻው ተከታተሉ። ቻናላችንን like፣ subscribe፣ share ማድረግ አትርሱ። ብዙ ጊዜ እንግዲህ የጨጓራ ህመም ወይም gastritis የምንለው ነገር የጨጓራ መቆጣት ነው የሚሆነው። እየባሰ ሲሄድ ደግሞ ለሌሎች የጤና ችግሮች ያጋልጣል ማለት ነው። እና ብዙ ጊዜ ከአኗኗር ዘይቤያችን ጋር የተያያዘ ነው የሚሆነው። አልኮል ያጋልጠናል ለጨጓራ ህመም አዘውትረን የምንጠቀም ከሆነ፣ እንዲሁም ደግሞ የተለያዩ መድኃኒቶች እንዲሁ ለጨጓራ ህመም ያጋልጠናል። እንዲሁም stress ወይም ውጥረት ካለብን እንዲሁ ተጋላጭ ነው የምንሆነው ለጨጓራ ህመም ማለት ነው። ሌላው H. pylori ወይም ደግሞ Helicobacteria የሚባለው ባክቴሪያ እንግዲህ እንዲሁ ለጨጓራ ህመም ያጋልጠናል ማለት ነው። ስለዚህ የአኗኗር ዘይቤያችንን በማስተካከል፣ አመጋገባችንን በማስተካከል ከጨጓራ ህመም ቶሎ መዳን ይቻላል ማለት ነው። የጨጓራ ህመም ምልክቶችን ስናይ ለምሳሌ ማቃር ሊሆን ይችላል። የምግብ ፍላጎት መቀነስ ሊሆን ይችላል። እንዲሁም የሆድ መነፋት ሊሆን ይችላል። እንዲሁም ሆድ ዕቃ አካባቢ የማቃጠል ስሜት ሊኖር ይችላል። ጨጓራችን አካባቢ የማቃጠል ስሜት ሊኖረን ይችላል። ትንሽ በልተን የመጥገብ አይነት ስሜት ይሰማናል። እንዲሁም ማቅለሽለሽና ወደ ላይ ማለት ነገሮች ይከሰታሉ። እነዚህ ምልክቶች ይታያሉ። ጨጓራ አካባቢ የተለያዩ ህመሞች ይሰሙናል ማለት ነው። እየባሰ ሲሄድ ደግሞ ወደ ላይ ሲለን ምናልባት መድማት ሁኔታ ሊያጋጥመን ይችላል። እነዚህ እንግዲህ ዋና ዋናዎቹ ምልክቶች ናቸው ማለት ነው። እነዚህ ምልክቶች በምናይ ጊዜ ጨጓራችንን ሊያባብሱ የሚችሉ የምግብ አይነቶችን እንግዲህ በመተው፣ ምን አይነት ምግቦች እንደሚያባብሱ ቪዲዮ ሰርተንላችኋል። ያንን ቪዲዮ ሄዳችሁ ማየት ትችላላችሁ። እዚህ ጋም link እናደርግላችኋለን፣ ተመልከቱት። የጨጓራ ህመማችንን treat ሊያደርጉ የሚችሉ፣ ሊቀንሱልንና ጨጓራችን እንዲያገግም የሚያደርጉ የምግብ አይነቶች ደግሞ አሉ። እነሱን እንደዚሁ መጠቀም ይኖርብናል። ለምሳሌ ፓፓያ በራሱ ሆድ ዕቃ አካባቢ ያሉ ችግሮችን የመፍታት፣ ከጨጓራ ጋር የተያያዙ ችግሮችን የመፍታት አቅም አለው ማለት ነው። ስለዚህ ፓፓያን እንግዲህ በባዶ ሆዳችን በተለይ ብንጠቀመው ጨጓራችን ላይ የመረጋጋት ሁኔታ ይከሰታል ማለት ነው። እንዲሁም ደግሞ ውሃ አዘውትረን መጠጣት፣ በደንብ ውሃ መጠጣት ይኖርብናል ማለት ነው። ውሃ እንግዲህ ለብዙ በሽታዎች መድኃኒት የሆነ ነገር ነው እና የየዕለት አመጋገባችን ላይ ሁል ጊዜ እንዳለን የጤና ሁኔታ፣ እንዳለን የእድሜ ደረጃ ከ6 እስከ 8 ብርጭቆ የሚደርስ ውሃ መጠጣት ይኖርብናል ማለት ነው። እንዲሁ watermelon የምንለውን ወይም ሀባብን ብንጠቀም የጨጓራ መቆጣቱን ሊቀንስልን ይችላል ማለት ነው። እንደዚሁ ተልባንን ብንጠቀም የጨጓራ ህመማችንን የማስታገስ አቅም አለው። ሌላው አብሽ ነው። እንግዲህ አብሽን እንደዚሁ ነስንሰን አሳድረን ጠዋት ላይ መተን ብንጠጣው እንደዚሁ ጨጓራችንን የማቀዝቀዝ፣ የማስታገስ፣ የተፈጠረውን የመቆጣት ሁኔታ ወይም inflammation ኑን፣ ጨጓራ አካባቢ የተፈጠረውን inflammation የመቀነስ አቅም አለው ማለት ነው። እንዲሁ የጥቅል ጎመን ፈጭተን በጁስ መልክ ብንጠጣው እንዲሁ ጨጓራ ችግርን የመቅረፍ አቅም አለው። ከሆድ ዕቃ ጋር የተያያዙ የጤና ችግሮችን የመቅረፍ አቅም አለው። Even የጨጓራ ቁስለት ወይም ulcer የምንለው ደረጃ እንኳን ቢደርስ የጥቅል ጎመን ጁስ እንግዲህ ያንን ቁስለት ቶሎ እንዲያገግም የማድረግ አቅም እንዳለው ነው እንግዲህ ብዙ ጥናቶች የሚያሳዩት። እንዲሁ ጨጓራው የተከሰተብን በእንዲሁ H. pylori በምንለው ባክቴሪያ ከሆነ እንዲሁ ጥቅል ጎመኑን ferment እንዲያደርግ በማድረግ ለ3 ቀን sauerkraut የሚባለውን የምግብ አይነት በመስራት እንግዲህ ያንን ብንመገብ ጠቃሚ ባክቴሪያዎች ወይም probiotic የምንላቸው ነገሮች ወደ ሰውነታችን ውስጥ ገብተው ያንን H. pylori ን በመብላት ቁጥሩን እንዲቀንሱልን በማድረግ እንደዚሁ የጨጓራ ህመማችንን መቀነስ እንችላለን ማለት ነው። እንግዲህ ከነዚህ ውስጥ የሚስማማንን የምግብ አይነት አመጋገባችን ላይ በማካተት የጨጓራ ህመማችንን ማስታገስ እንችላለን ማለት ነው። አሁን የጨጓራ ህመማችን የማይታገስ ከሆነ የ life style ኣችንን በማስተካከልም የማይድን አይነት ከሆነ ወደ ሕክምና ተቋም ሄደን እንዲሁ የተለያዩ መድኃኒቶች ስላሉ ሐኪም አማክረን መድኃኒታችንን እንዲሁ በአግባቡ መውሰድ ይኖርብናል ማለት ነው። ብዙ ጊዜ የጨጓራ ህመም ከአኗኗር ዘይቤ ጋር የተያያዘ ስለሚሆን እንዲሁ በቀላሉ የአኗኗር ዘይቤያችንን በማስተካከል እና እነዚህን የዘረዘርናቸውን የምግብ አይነቶች በመጠቀም ከጨጓራ ህመም መዳን ይቻላል ማለት ነው። በጣም ይጠቅማችኋል ብለን ስላሰብን ይህን ቪዲዮ ያዘጋጀነው። ከዚህ ቻናል ተአማኒነት ያላቸው መረጃዎች በባለሙያ ነው እና የምታገኙ። ቻናላችንን ተከታተሉ። Like፣ subscribe፣ share በማድረግ አሳድጉልን። ስላዳመጣችሁ እናመሰግናለን። ቻው፣ ሰላም ሁኑ።